ሰላም ሰላም ውድ የዓለም ቲዩብ ፕሮግራም ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ከሆናችሁ የአማርኛ፣ እንግሊዘኛ፣ ሂሳብና ሌሎችም ትምህርቶች ከጀማሪ እስከ ከፍተኛ ላሉ ተማሪዎች እያስተማርን እንገኛለን። የምናስተምርበት የመማሪያ አማራጭ ኢሞ፣ ቴሌግራም፣ ዋትሳፕ፣ ጉግል ሚት እና ሌሎችንም የ social media አማራጮች እየተጠቀምን እናስተምራለን። መማር የምትፈልጉ ተማሪዎች በውስጥ መስመር በመደወል ቀጥታ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ታገኙናላችሁ። በዛሬ ትምህርታችን ደግሞ የማሳያችሁ የአማርኛ ፊደላትን ስምንተኛ ወይም ደግሞ ዲቃላ ሆሄያት የምንላቸው የአማርኛ ፊደላቶችን ዛሬ እያየን በእያንዳንዳቸው ደግሞ ቃላቶችን እየመሰረትን እናያለን ማለት ነው። እንግዲህ normally የአማርኛ ፊደላቶች 34 ናቸው። እያንዳንዳቸው ደግሞ 7 እና 8 ቤተሰቦች አሏቸው። 7 እና 8 ቤተሰቦች አሏቸው። ስምንተኛ ፊደሎች ዲቃላ ሆሄያት ይባላሉ። ዲቃላ ሆሄያት የምንላቸው አሉ። ዛሬ በእነሱ ቃላትን እየመሰረትን የምናይ ይሆናል ማለት ነው። እንግዲህ ገና አዲስ ከሆናችሁ subscribe እያደረጋችሁ ጀምሩ። እንዲሁም ደግሞ like፣ share እያደረጋችሁ ለሁሉም ተደራሽ እንዲሆን እኛ የምንሰራው ቪዲዮ ለብዙሃኑ መማር ለሚፈልግ ማወቅ ለሚፈልግ ሰው በቀላሉ እንዲደርሰው like፣ share፣ subscribe እያደረጋችሁ ይሁን። ቀጥታ ወደ ትምህርቱ እወስዳችኋለሁ። እሺ እንግዲህ ከዚህ ጋር የምታዩቸው እነዚህ በቀይ የጻፏቸው መጀመሪያ ላይ በቀይ የተጻፉት እነዚህ ዲቃላ ሆሄያቶች ናቸው። ዲቃላ ሆሄያቶች ናቸው። እዚህ ጋር ደግሞ የምታዩቸው ደግሞ እንደዚህ የጻፏቸው ደግሞ ቃላቶች ናቸው። ዲቃላ ሆሄያቶችን እየተጠቀሙኝ ቃላት የመሰረቷቸው ናቸው። ከዚህ ጋር ደግሞ እነዚህ ደግሞ ለየት ለየት ያሉ color ኦች ደግሞ ከቃላቶች ውስጥ ዲቃላ ሆሄያቶቹ ናቸው ማለት ነው። ከቃላቶች ውስጥ አሁን እዚህ ውስጥ ለምሳሌ እቺ ዲቃላ ሆሄያት ናት። ከዚህ ውስጥ ብናይ ከዚህ ቃል ውስጥ እቺኛዋ ዲቃላ ሆሄያት ናት። ስለዚህ እነዚህን ዛሬ በደንብ አሳያችኋለሁ ማለት ነው። Okay አሁን ከዚህ ከመጀመሪያው እንጀምራለን። ከይች እንጀምራለን። መጀመሪያ ሙሉ ዲቃላ ሆሄያቶችን ፊደላቶችን ብቻ እልላችኋለሁ። እናንተ ደግሞ እየተከተላችሁ ትላላችሁ ማለት ነው። Okay አሁን ከዚህ ጀምራለሁ። ኋ ኋ ሏ ሏ ጧ ጧ ሷ ሷ ሯ ሯ ሷ ሷ ቋ ቋ ቧ ቧ ቷ ቷ ሟ ሟ ኗ ኗ ዷ ዷ ጧ ጧ ፏ ፏ ሿ ሿ ኳ ኳ ጇ ጇ ጯ ጯ ቿ ቿ ዟ ዟ ጓ ጓ ጿ ጿ። Okay እንግዲህ እነዚህ አጠቃላይ አሁን ያሳየኋቸው የአማርኛ ዲቃላ ሆሄያቶቹ ናቸው ማለት ነው። ዲቃላ ሆሄያቶቹ ናቸው። Okay አሁን ደግሞ በእነዚህ በእያንዳንዳቸው ቃላቶችን እየመሰረትን እናያለን ማለት ነው። አሁን እቺ ኋ ቀደም ብዬ እንዳልኳችሁ እቺ ኋ ናት። ለምሳሌ በኋ ቃላት ስንመሰርት ይሄ ምን ይላል? ኋ ለ ኛ ው ኋለኛው ኋለኛው ይላል። ኋለኛው። Okay ሏ አ ሏ ቸ ው አሏቸው አሏቸው። Okay ኋ ኋ ላ ኋላ ኋላ። ከ ሷ ጋ ር ከሷ ጋር ከሷ ጋር። እንግዲህ ሷ ማለት እቺ ናት። እዚህ ጋር አሁን ለምሳሌ እዚህ ኋ ስንል እሺ ጋር ኋ አለች፣ ሏ ሏ። እነዚህኞች ብቻ ብቻቸውን ፊደላቶች ብቻ የጻፉላቸው ናቸው። ከዚህ ጋር ደግሞ ለየት ያለችው color ዲቃላ ሆሄያቷ ሆና ግን ከቃላቱ ከሌሎች የአማርኛ ፊደላት ጋር በአንድ ላይ ሆና ትርጉም ያላቸው ቃላቶችን እየመሰረትን ስናይ ማለት ነው። እንደዚህ የሚሆነው ደግሞ okay። ስለዚህ ምን ይላል? ከእሷ ጋር፣ ከእሷ ጋር። Okay። ሯ ሯ ጭ ጭ ሯጭ ሯጭ። Okay። እ እ ሷ ሷ ን እሷን እሷን። Okay። ቋ ቋ ን ቋ ቋ ቋንቋ ቋንቋ። ቧ ቧ ን ቧ ቧንቧ ቧንቧ። ሞ ሞ ቷ ቷ ል ሞቷል ሞቷል። Okay፣ ወደ ቀጣዩ ስንሄድ ሟ ሟ ች ች ሟች ሟች። ኗ ኗ ሪ ሪ ነ ት ኗሪነት ኗሪነት። ጎ ጎ ዷ ቸ ው ጎዷቸው ጎዷቸው። Okay። ጧ ጧ ት ጧት ጧት። ፏ ፏ ፏ ቴ ፏፏቴ ፏፏቴ። እዚህ ጋር ሁለቱ እነዚህ ዲቃላ ሆሄያቶች ናቸው። እዚህ ጋር በተለየ color ያደረኳቸው እነዚህ ፏፏቴ ስንል ሁለቱም ዲቃላ ሆሄያቶችን የፈን ስምንተኛውን ፊደል ፏን ተጠቅመን እንጽፋለን። So ይህ ምን ይላል? ፏፏቴ ፏፏቴ ይላል ማለት ነው። Okay፣ እዚህ ጋር ደግሞ ሿ ሿ ሚ ሿሚ ሿሚ። ስ ስ ኳ ር ስኳር ስኳር። ል ል ጇ ጇ ን ልጇን ልጇን። Okay። መ መ ጯ ጯ ህ ህ መጯጯህ መጯጯህ። ተ ተ ቿ ት ት ተቿት ተቿት። ይ ይ ዟ ል ይዟል ይዟል። Okay። መ መ ጓ ዝ መጓዝ መጓዝ። ገ ገ ጿ ገጿ ገጿ። Okay, good። እንግዲህ አጠቃላይ የ34ቱን ፊደላቶች እያንዳንዳቸውን ዲቃላ ሆሄያቶቹን እነዚህ 34 አይሞሉም። ምክንያቱም ሁሉም 34ቱ ፊደላት ዲቃላ ሆሄያት የሏቸውም፣ ሁሉም የሏቸውም። ነገር ግን ያሏቸውን መርጬ ደግሞ በእያንዳንዳቸው ቃላቶችን እየመሰረቱ ዛሬ አሳይቻችኋለሁ። እናንተ ደግሞ ከቻላችሁ ሌሎችን ቃላቶችም እየጨመራችሁ መለማመድ። እኔ በእያንዳንዳቸው አንዳንድ ቃል ነው ያልሁላችሁ ያሳየኋችሁ። እናንተ ደግሞ ይህንን መሰረት አድርጋችሁ ደግሞ እየጨመራችሁ ሌሎችንም እያያችሁ እየተለማመዳችሁ ደግሞ እናንተ ሁለት ሶስት ቃላቶችን መመስረት፣ ሁለት ሶስት ቃላቶችን እየመሰረታችሁ በቀላሉ መያዝ ትችላላችሁ ማለት ነው። ሌላው ደግሞ ምንድነው? ዲቃላ ሆሄያቶችን ብዙ ጊዜ ብዙ ልጆች ለመጻፍ ይቸገራሉ። ነገር ግን እናንተ በቀላሉ መያዝ ትችላላችሁ ማለት ነው። መያዝ ትችላላችሁ። ምንድነው አሁን እዚህ ጋር ብዙ ጊዜ ብዙ ፊደላቶች የ normal ከ1 እስከ 7 ካሉ ፊደላቶች ውስጥ የአራተኛዋ ፊደል ትጠቀማላችሁ። አራተኛ ፊደሏን ለምሳሌ ይቺ ሟ ናት። ሟ ስንል መጀመሪያ ማን እንጽፋለን። ማ አራተኛዋን፣ ከዚያም በኋላ ከእግሯ ላይ አግድም ማድረግ ነው። አግድም። እዚህ ጋር ለምሳሌ ኗ ስንል መጀመሪያ አራተኛዋን ናን እንጽፋለን። ነ ኑ ኒ ና፣ አራተኛዋ ና። ከዚያ ናን ከጻፋችሁ በኋላ እግሯ ላይ አሁንም ታች ላይ አግድም ማድረግ። ዷ ስንል ዳን ትጽፉና ከእግሯ ላይ አግድም እንደዚህ ማድረግ። ብዙዎቹ እንደዚያ ናቸው። ጧ ለምሳሌ ጧ ስንል ጣን እንጽፋለን። ጣን እንጽፍና ከዚያ ከእግሯ ላይ አግድም፣ እንደምታያችሁ እግራቸው ላይ አግድም አግድም፣ ታች ላይ ገደም ገደም እያደረጋችሁ። ኳ ስንል ለምሳሌ እዚህ ጋር ካን እንጽፋለን። የመጀመሪያ እግሯ ያጠረ። ሿ ስንል የመጀመሪያ እግሯ ያጠረ። እንደዚህ አይነት ፊደሎች ከዚህ ጋር ጧ ስንል የመጀመሪያ እግራቸው ያጠረ አራተኛ ፊደሎችን ተጠቅመን ከዛ ታች ላይ በስተ ቀኝ ያለ እግራቸው ላይ ምንድን ነው በስተቀኝ ካለ እግራቸው ላይ አግድም ወደ ታች ነገር አግድም ማድረግ ማለት ነው። ከዚያ በኋላ ያ ስምንተኛ ፊደል ይሆናል ማለት ወይም ደግሞ ዲቃላ ሆሄያት የምንለው ይሆንላችኋል እና በቀላሉ መጻፍ ትችላላችሁ። ስለዚህ እንደዚህ እያደረጋችሁ ተለማመዱ። በቀጣይ ደግሞ ሌሎችን የአማርኛ ፊደላቶችን እየተጠቀሙ ቃላቶችን እየመሰረትን ሙሉ ሀሳቦችንም የምናይ ይሆናል። እንዲሁም ደግሞ እንግሊዘኛም ደግሞ መማር የምትፈልጉ የተለያዩ ቪዲዮዎችን እለቃለሁ። እየገባችሁ ቪዲዮዎችን ዩቲዩብ ቻናሌ ላይ ገብታችሁ ቪዲዮዎችን ብዙ ቪዲዮዎች የሰራኋቸው ስላሉ መከታተል፣ ማወቅ፣ መማር ትችላላችሁ። ቀደም ብዬ እንዳልኳችሁ ደግሞ በቀን የተወሰነ ጊዜ ካላችሁ፣ የተወሰነ ሰዓት ካላችሁ በውስጥ መስመር ተመዝግባችሁ ደግሞ የምትፈልጉት ትምህርት በምትፈልጉት ሰዓት መማር ትችላላችሁ። ስልክ 251ን አስቀድማችሁ 978 52 96 90 ላይ ኢሞ፣ ቴሌግራም ወይም ደግሞ ዋትሳፕ ላይ ብትደውሉ ታገኙኛላችሁ። ቀጥታ መጀመር ትምህርታችሁን ትችላላችሁ ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ።